ጌታ ይባረክ።
አሜን አሜን። ክብር ለእሱ ይሁን።
ምስክርነቴ እኔ ያመኝ ነበረ ለረጅም ጊዜ። ቢያንስ ወደ 10 ዓመት።
10 ዓመት የሚሆን።
አዎ፣ የተለያየ ህመም ነው የሚያመኝና አገልግሎቱን መከታተል ከጀመርኩ ጀምሮ ነው ህመሙ የተወኝ ማለት ነው። ማለት የሚያመኝ ብዙ የተለያየ ነገር ነው። ምን እንደሚያመኝ ራሱ አላውቅም። ጨጓራ ያመኛል፣ የወገብ ህመም አለብኝ፣ የትከሻ ህመም አለብኝ፣ ፀጉሬ ይነቃቀላል፣ የእግር እብጠት እግሬን ያመኛል፣ ግማሽ ጎኔን እንዳለ በቀኝ በኩል ያመኛል። ለረጅም ዓመት በአንድ ጎን ነው ስተኛ የነበረው ቢያንስ ለ10 ዓመት ማለት ነው። እና በጣም አዎ፣ ራስ ምታት ነበረብኝ፣ ከፍተኛ ራስ ምታት ነበረብኝ እና በጣም ከባድ ነበር።
10 ዓመት።
የጆሮ ህመም፣ የጥርስ ህመም፣ ይሄን ሁሉ ጌታ ይባረክ ተፈውሻለሁ። አሁን ደስ የሚለው እሱ ነው።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር
ጌታ ፈውሶልኛል፣ ተፈውሻለሁ።
እግዚአብሔር ይሁን።
አንድ ጊዜ ያፍነኛል ብዬ ጸለይሽልኝ ነበረ Apostle ሌሊት 8 ሰዓት ላይ።
በስልክ ነው?
ያፍነኝ፣ አዎ ያፍነኛል። አዎ ደውዬልሽ message አድርጌ ደወልሽልኝ አንቺ መልሰሽ ማለት ነው። ሌሊት ላይ ነው እና በጣም አፍኖኝ መናገር አቅቶኝ ነበረ። ደረቴ ላይ አፍንጬን ያፍነኛል። ያ ነገር እግዚአብሔር የተመሰገነ ይሁን ለቆኛል። አዎ ለቆኛል። እና ራስ ምታቱ እኔ ብቻ አይደለሁም፣ ሁላችንም ቤት ውስጥ ያመናል፣ የተያያዘ ነው ማለት ነው። ይሄ ራስ ምታት ግን አሁን ጌታ ይባረክ ሁላችንንም ነው የለቀቀ፣ እኔም ብቻ አይደለም።
እግዚአብሔር ይባረክ። እግዚአብሔር ይባረክ።
አዎ ሁሉም ናቸው የተፈወሱት።
እግዚአብሔር ይባረክ።
ያው ግን ያልጸለይኩት እኔ ነኝ። ለእግዚአብሔር ምን ይሳነዋል? ክብር ለእሱ ይሁን።
እውነት
እግዚአብሔር ይባረክ፣ ክብር ይሁን።
አሜን አሜን አሜን።
እና እኔ ይሄ አሁን ሳወራ ትንሽ ነገር ይመስላል፣ ግን ለእኔ በጣም ከባድ ነበረ። ያመኛል፣ ህመም ነው። ሐኪም ቤት ሲሄድ በሽታ የለብኝም፣ ምንም አይገኝም። ግን እኔ በጣም እሰቃያለሁ። ስራ መስራት አልችልም። በጣም ነው የሚያስቸግረኝ። በተለይ በአንድ በኩል ጎኔን የሚያመኝ ነገር በቃ ትከሻዬ፣ ቀኝ እጄን እንዳለ ነው። መጻፍ አልችልም፣ እቃ ማንሳት ምናምን አልችልም፣ ስራ መስራት እና ዝም ብዬ በቃ ከቦታ ቦታ መንከራተት ብቻ ነው። መንፈስ ነው የሚጫወትብኝ የነበረው፣ እኔ አላወቅኩም። እና ጌታ ይባረክ ለሁሉም ነገር፣ ጌታ ይመስገን፣ ተፈውሻለሁ።
ክብር ለእግዚአብሔር ይሁን። ከመቼ ጀምሮ ነው ፕሮግራም መከታተል የጀመርሽው?
እኔ አሁን አንድ አመት ሆኖኛል። አንድ አመት ይሆነኛል።
አንድ አመት።
አዎ።
ሙሉ ቀስ በቀስ ነው የተወሽ ወይስ በአንድ ጊዜ ነው ነፃ የወጣሽው? እንዴት ነው?
ማለት እኔ ነፃ የወጣሁት በአንድ ጊዜ ነው ማለት እችላለሁ። ቪዲዮ እያየሁኝ ነው። ብዙ ጊዜ ለሰው ሲጸለይ አያለሁኝ። ለሰው ሲጸለይ እያየሁኝ ነው። ለሰው ሲጸለይ አያለሁ YouTube ላይ ምናምን፣ በዛ ነው የተፈወስኩት። እግዚአብሔር ይመስገን። አዎ ካመኑ ይሆናል። ማመን ነው መቀበል ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ያለፈ አዎ እግዚአብሔር ይሰራል። ምንም ጊዜ ጌታ ይባረክ።
እግዚአብሔር
በእናንተ አልፎ የሚሰራ ጌታ ክብሩን ይውሰድ።
አሜን አሜን።
አዎ፣ ደግሞ ባለፈው text አድርጌ ለሌላ ሰው አጸልዬ ነበረ። እህቴን አሟት ነበረ፣ ደም ምናምን እንደዚህ በአፍንጫዋ ብዬ text አድርጌ።
አዎ አስታወስ። አዎ።
አዎ፣ አይዞሽ ትፈወሳለች ብላችሁ message መልሳችሁልኝ ነበረ። እውነትም ተፈወሰች።
ክብር ለኢየሱስ ይሁን። ኢየሱስ ፈዋሽ።
አዎ። አንድ ሌሊትም አልቆየባትም። በቃ ተኝታ ነው ያደረችው። ወዲያው ነው የተፈወሰችው።
ኢየሱስ ደራሽ።
እንደገና ልጇ፣ አዎ ልጇ ራሱ አዎ ሆስፒታል ሐኪም ቤት ገብታ ነበረ።
ልጇ?
የጉበት ህመም ተብላ ብዙ መድኃኒት ታዞላት ነበረ። የ7 ዓመት ልጅ ናት።
የ7 ዓመት ልጅ የጉበት በሽታ።
አዎ ማለት ያው ውሸታም ነው እኮ፣ አውሬ ውሸታም ነው። ከዛን እኔ text ነው ያደረኩትኝ። አሁንም text ኡን መልሳችሁልኝ አሁን ምንም መድኃኒት አትወስዳ በቃ
ተፈውሳለች።
ጌታ ይባረክ።
ለኢየሱስ ይሁን።
አዎ መድኃኒት ወዲያው ያቆመችው፣ አልወሰደችም።
እግዚአብሔር ይባረክ።
ጌታ ይባረክ። አዎ ክብር ለእሱ ይሁን።
አሜን አሜን።
እግዚአብሔር ይመስገን።
እሱ ትልቅ ነው።
አዎ እና ባለፈው ጽዮና ጸልያልኝ ነበረ።
በዙም ወንድሜ ችግር ውስጥ ነው ብያት ፎቶም ልኬላችሁ ነበረ። ወንድሜ ወታደር ነው እና በጣም ችግር ውስጥ ነበር። አሁን በጣም ከባድ ነበረ። ግን ለእግዚአብሔር ለእኛ ነው ከባድ እንጂ ለእግዚአብሔር ቀላል ነው።
እውነት ነው፣ እውነት ነው።
ለእግዚአብሔር ቀላል ነው። ሁሉ ነገር ቀላል ሆኖለታል። ጌታ ይባረክ። አምልጧል። አሁን አለ። በዛ ሰላም ሆኗል።
እሰይ እሰይ፣ እግዚአብሔር ይመስገን።
እግዚአብሔር በስራ ላይ ነው። እግዚአብሔር ክብሩን ይውሰድ። እንዲህ ነገር ሲሰራ ቀላል ነው፣ ግን ለእኛ በጣም ከባድ ነበረ።
አሜን፣
ፈርተን ነበረ። እጅግ በጣም በጣም ከባድ ነበረ። ጥሩ ሁኔታ ውስጥ አልነበሩም እና እግዚአብሔር እንዴት እንደሚያስመልጥ እንዴት እንደሚያሳልፍ እሱ ያውቃል።
እውነት እውነት ነው።
በእሳት ውስጥ በእሳት ውስጥ መንገድ አለው አየሁኝ። በሱ ነው ያየሁት። እውነት በእውነት ከባድ ነበረ። በእሳት ውስጥ ራሱ ቃላት ያጥረኛል። እንዴት አድርጎ እንደተረፈ እኔ ለእግዚአብሔር በቃ ሁሉ ይቻለዋል። እግዚአብሔር ሁሉን ይችላል። አድኖታል፣ አትርፎታል እና ጌታ ይባረክ። እግዚአብሔር ይመስገን። ከምስጋና ሌላ ምን እሰጠዋለሁ? ምስጋና ነው።
ምንም ምስጋና ብቻ ነው። እውነት ነው።
ክብር ለእርሱ ይሁን።
አሜን አሜን። እስኪ ቅዱሳን በእልልታና በጭብጨባ ጌታ ስላደረገላት ብዙ ተአምራቶች ለእግዚአብሔር ክብርን እናምጣ። እሱ ትልቅ ነው። ብቻ ተአምራት የሚያደርግ የእስራኤል ቅዱስ ይባረክ። እስኪ እልል እንበል ለእሱ። በሰማነው ነገር በሰማነው ምስክርነት ክብር እንስጠው።
ኢየሱስ ጌታ ነው። እንኳን ደረሰላት።
ተባረክ እግዚአብሔር ሆይ ተባረክ።
አሜን።
ክብሩን ሁሉ ጠቅልሎ ይውሰድ። ጌታ ይባረክ።
አንቺ ብቻ ነሽ ከቤተሰብ በጌታ ወይስ ቤተሰቦች በጌታ ናቸው?
የተወሰኑ ሰዎች ብቻ ነው ለጌታ አይደሉም። ወደ ጌታ እንዲመጡ እየጸለይኩኝ ነው። እንግዲህ ጌታ መልካም ያደርጋል።
አሜን አሜን።
ትንሽ ያመኛል ሰሞኑን እና ሌሊት መተኛት አልቻልኩም። በህልሜ ሰው ሲገዳደል የሞተ ሰው እንደዚህ አያለሁኝ። በዚህ ወር መስከረም ከገባ ጊዜ ጀምሮ በጣም ያስጨንቀኛል፣ ጭንቀት አለብኝ።
በህልምም እየመጣ መገዳደር አይችልም ከዚህ ሰዓት በኋላ። ቅድምም እንደዚህ መልእክት መጥቷል። በህልም የሚያስጨንቃችሁ ሰዎች ተመሳሳይ የጸሎት አርዕስት ያላችሁ ቀኝ እጃችሁን ራሳችሁ ላይ አስቀምጡ። የእግዚአብሔር ክብር ያልፋል በህይወታችሁ። ነፃ መውጣትን አውጃለሁ። ነፃ መውጣትን በህይወታቸው አውጃለሁ። በእናንተ ላይ የተቆጣ መንፈስ ዛሬ በኢየሱስ ስም ተዋረደ።
አሜን።
በአንቺ ላይ ተቆጥቶ የወጣ መንፈስ ዛሬ በኢየሱስ ስም ተቀጣ። በአንቺ ላይ የተሰራ መሳሪያ በኢየሱስ ስም አሁን ተሰበረ።
አሜን። አሜን።
አሁን ካለሽበት ወንበር ተነሽና በጌታ በኢየሱስ ስም ስልጣን ተነስተሽ ተመላለሽ፣ ተንቀሳቀሽ። አሁን መንቀሳቀስ አለብሽ። ማካዳ ሬማካንዳ እግራችሁ የሚያማችሁ ሰዎች፣ ሰውነታችሁ የማይታዘዝ ሰዎች፣ የማይታዘዝላችሁ ሰዎች ተነስታችሁ በኢየሱስ ክርስቶስ ስም ተመላለሱ። ሼራቫና Holy Spirit አመሰግናል። ተንቀሳቀሺ። ማራካት ያለው ሳካንዲያ የሚያምሽን እግርሽን አንቀሳቅሽው። እጆችሽ ይንቀሳቀሱ። ማራታ ጃና ማካንዶ ማዶሳ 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 ማዶሳ። ኢየሱስ ክርስቶስ ጌታ ነው። የእግር ህመም እየተፈወሰ ነው። የእጅ ህመም እየተፈወሰ ነው።
አሜን።
ሼኪያናስ
አሜን።
ምታት እየተነቀለ ነው። ማራታ ጂናማስ ሬባንካናማስ። በተለይ አናታችሁን የሚያማችሁ ሰዎች፣ አናታችሁ ላይ በጣም ህመም የሚሰማ፣ ግንባራችሁ ዳርና ዳር በጣም የሚያማ ሰዎች ፈውስ አለ። ነፃ መውጣት፣ ፈውስ፣ የእግር ህመም፣ የእግር ህመም ተፈወሰ። የእግር ህመም መራመድ የማትችሉ ሰዎች፣ መራመድ መንቀሳቀስ የማትችሉ በኢየሱስ ክርስቶስ ስም ስልጣን ተነስታችሁ ተመላለሱ። ተነስታችሁ ተንቀሳቀሱ። ኢየሱስ ክርስቶስ ስም እግርሽ ተፈወሰ። ራንታናባዲ የዘር ሐረግ መርገም ተሰበረ። Yes፣ በጌታ ኢየሱስ ክርስቶስ ስም ለቀህ ሂድ። እሳት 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 ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። ሆዳችሁ ውስጥ የሚገላበጥ ነገር የሚሰማችሁ ራቶ አሁን ነፃ መውጣት አውጃለሁ። በኢየሱስ ስም ነፃ ሆነ። በጌታ ክርስቶስ ስም ነፃ መውጣት ሆነ። መገኘቱ ባለበት፣ መንፈስ ቅዱስ ባለበት ሕይወት ነው ያለው፣ ጤንነት ነው ያለው፣ ሰላም ነው ያለው። ፈውስ ሆኖልሻል።
አሜን።
ነፃ ወጥቻለሁ እያልሽ አውጂ። ከዚህ ቀን ጀምሮ ለመብላት የማትደፍሪያቸው ምግቦች አሉ። ለመጠጣትም አንዳንድ ምግቦች ለይተሽ አትወስጃቸውም። ከዚህ ቀን ጀምሮ ሙሉ ፈውስ ሆኖልሻል። ሰላም ሆኗል። ጤንነት ተመልሷል።
አሜን።
ድፈሪና ብዪ ጠጪ፣ መልካም ሆኖልሻል።
አሜን።
አትፍሪ። እስኪ አልሞትም በይ እስኪ። አልሞትም በህይወት እኖራለሁ በይ እስኪ።
በህይወት እኖራለሁ።
የጌታንም ማዳን ገና እናገራለሁ። እናገራለሁ፣ እዘምራለሁ በይ።
እዘምራለሁ። ውይ አሜን።
በኢየሱስ ስም ጸልይ። ሰዎችሽ አይን ይከፈት፣ ልባቸው እግዚአብሔር ቃል በኢየሱስ ክርስቶስ ስልጣን ጨለማቸው ይብራ። አቶ ሻታላ ባህዲ ጃላ አሜን። በኢየሱስ ክርስቶስ።
እና ደግሞ ባለፈው ምስክርነት ስመሰክር ጸለይሽልኝ ነበረ። ጦርነት ሌሊት አልተኛም የሞተ ሰው ያለው ምናምን ያስጨንቀኛል። እሱ ነገር አሁን እግዚአብሔር ይመስገን ትቶኛል።
የለም።
ጠፍቷል። አዎ።
ሌሊት የሚመጣው የለም።
አዎ፣ በሰላም ነው የምተኛው። ጌታ ይባረክ።